ሰላም ሰላም፣ እንዴት ናችሁ? ውድ የአፉ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ ሰሞኑን የመጣው ቫይረስ ምንድን ነው? እኔንም አልፈታኝ አለ እኮ። መጀመሪያ አሞኝ ማለት ነው ለቆኝ ነበረ። ከዛ ድጋሚ መጥቶ ይኸው እያሸኝ ነው በሽታ። አረ ይማርሽ በሉኝ ጌታ። በጣም ነው ያመመኝ። እንደዚህ ስታዩ እንደና መስላለሁ። በጣም በቃ አይኔ ስብርብር ብሏል ምናምን ስተኛ እንደዚህ በቃ ወይኔ እኔ አልቻልኩኝም። እናቴ ትሙት። ኧረ በሰው ሀገር በሽታስ ደግሞ እንዴት ነው የሚከፋው እናንተ! በስመ አብ ያስጠላል። ጌታ ሆይ እና ይማርሽ በሉኝ እናቴን። በጣም ነው ያመመኝ። ቤታችሁ ልጆቹ አሟቸዋል፣ ግን እንደኔ አይደሉም። እኔ አልቻልኩትም፣ ምንንም አልቻልኩትም። እንጂ ተቃጠልኩ እኮ በጣም አሞኛል። በሽታ ከማምጣት እንደውም እዚህ ቤት ሲያማችሁ ማለት ነው እኛ በሽታውን ያመጣ ነው ይመስል እኛ እንትን እንዳትል ምናምን የሆነ ነገር አለ ብቻ ለእኛ ጥሩ ነው። ያው ከታመምን አይቀር ስራ እንደዚህ ፍግት አለማለታችን ማለት ነው። ግን አንዳንድ ቤት እኮ ብትታመሙ ባትታመሙ ዝም ብላችሁ ቀን ሙሉ የምትሰሩ አላችሁ። እሱ ነው የሚያስጠላው። እና እዚህ እንደውም በባለፈው አሞኝ ማለት ነው መጀመሪያ እንዳመመኝ ተኝ ተብዬ ሁሉ በሩን ሁሉ ዘግተው ነበረ። ወደ ልጆቹ እንዳይጋባ የሚጋባ አልነበረም የዛን ሰዓት። እንደውም የዛሬው ነው የሚጋባው። የዛሬው እንደዚህ እንትን ይለኛል። ምንድን ነው የሚባለው? አማርኛ እኮ ድብና አድርጌ እንዳልናገር ብዬ ነው። አንዳንድ አማርኛ ያስጠላል። ለሱ ደግሞ እና ማለት ነው ጌታ አሁንም ቢሆን ምግብ ስሰራ ምናምን እሷ ትከታትፋለች፣ እኔ አማስላለሁ፣ እኔ ቅመሞች ምናምን ጨማምራለሁ። እሱን ራሱ እንዳደረግ አትፈልግም እኮ ግን እኔ ስሰራ ስትፈልግ ማለት ነው። ያው ዋናው ቅመሙ ምናምንና እና መጠኑን ካወቃችሁት ሌላውም ይሄ መደበላለቁ ችግር የለውም። ወይም ሲበስል አይቶ ማውጣቱ ማቀራረቡ ችግር የለውም። ግን ሲያመኝ እኔ ሴትዮ የምታደርገው እንደዛ ነው። በእጅ የሚነካ የሚተጣጠብ ነገር አትፈቅድላችሁም፣ ግን መጠኑን እንድታረጉላት ትፈልጋለች። እና በጣም አስቆኝ አስቆኝ እንደዚህ ካለች ለምንድን ነው የምታሰራኝ እላለሁ ማለት ነው። እና በጣም ያመመኝ ግን እና ምን ለማለት ፈልጌ ነው፣ ሲያማችሁ ምንም ሳያስቡ ዝም ብለው የሚያሰሯችሁ ሰዎች አሉ። ፈጣሪ የእነሱ ሰዎች ልባቸውን ያራራላችሁ። ጌታ ንፍሮ ነው የሆንኩት፣ ንፍሮ እግዚኦ። የሰው ልጅስ እንደው እናንተ እንደው በጤና ብቻ ነው እኛ መቆም ያለብን። በተለይ እንደው ሰው ሲጀመር በጤናው ነው መኖር ያለበት። በቃ ፈጣሪ አደራ እንደው በጤናዬስ እንደው አትምጣብኝ፣ በጤና ሳትፈትነኝ ጌታዬ ሆይ አደራህን። በሰው ሀገር እንደው ዝም ብላችሁ ተኙ ተኙ ነው የሚያሰኘው፣ ተኙ ተኙ ነው የሚላችሁ። እንዴ እኔ ሰራውም አልሰራውም በሰዓቴ ነው የምነሳው። በሰዓቴ፣ አዎ በሰዓቴ እነሳለሁ። እና በሽታ በጣም የሚያስጠላ ጌታ። የልጅ ልብስ ነው ይሄ ከኢትዮጵያ ያመጣሁት። ሰሞኑን ደግሞ በጣም ሀሳብ ላይ ጭንቀትም ላይ ነበርኩኝ። በቃ እሱ ሁሉ ተደበላልቆ ይኸው ራሴን አሳተኝ፣ ራሴን አሳተኝ የምር። እና እህቶች በእናታችሁ እንዳትጨናነቁ እስኪ እንደኔ የምትጨነቁ ካላችሁ አትጨናነቁ ማሮቼ። ከልኩ አያልፍም። ዝም ብለን ነው የምንጨናነቀው እንጂ ምንም የሚሆነው ይሆናል፣ የማይሆነው ደግሞ አይሆንም ነው። ስለተጨናነቅን ብቻ ምንም ነገር የሚቀየር ነገር የለም። ጌታ አይኔ እዩት፣ እናቴ ትሙት ዝም ብሎ ነው የሚያለቅሰው። ድምፄ ግን ይሰማል። አዎ ይሰማል። እንዲህ ኧረ በሽታ ምነው ተቋቋመብኝ እኔ ጋር ምን አጠፋሁ? ምን አደረኩኝ?
ምንም ያደረኩት ነገር የለም እኮ። እናትየዋ ቤት ሂደን መጣን። እናታቸው ቤት፣ የሴትዬ እናት ቤት ማለት ነው። የሴትዬ እናት ቤት 8 ቀን ነው 7 ቀን ቆይተን መጣን። ከዛ ምንም ጤና አልተሰማንም ሁላችንም። ልጆቹን መማቸዋል፣ እኔም አሞኛል፣ ሰውየው መሞታል። ሰውየው እኮ አልሄድም። የሆነ በሽታም አለ፣ ወረርሽኝ፣ እንደ ወረርሽኝ የሆነ በሽታ። እና ፈጣሪ ከዚህ ከበሽታ አውጣኝ። አሁን እንግዲህ እንደዚህ ተጃጅዬ ስራ ልገባ ነው። እንደ ምን አይነት አየሩ ነው? እኛ ውጭ ላይ አኖርም እኮ፣ ምኑን አየሩ የሚሆነው? ቆይ የኔማ በስባስ ልጆቹ እንደዚህ ነው እንዲያመማቸው። እነሱ ማታ ሐኪም ቤት ይሄዳሉ። እኔ ዝም ብሎ እንትን ነው መድኃኒት ነው የምትሰጠኝ። ይሄ ከኔ መድኃኒት እኔም ወስደዋለሁ እንዴ፣ ወስዳለሁ እኮ መድኃኒት። የምን እንደሆነ ራሱ አታውቅም። ዝም ብላ ነው የምትሰጠኝ። ከልጆቹ ነው የምትሰጠኝ ዝም ብላ፣ መቼም አንድ አይነት ነው በሽታው ብላ ማለት ነው እኮ። ታማችሁ ግን ለምንድን ነው የእናንተ በሽታ ወደ ልጆቹ የሚሄድ የሚጋባ የሚመስላቸው? ልስ ያናድዱኛል። እናቴ ትሙት። እስኪ ባዝሊን ልቀባው። እስኪ አበርቱኝ ደግሞ እናንተ subscribe እያደረጋችሁ፣ like እያደረጋችሁ share አድርጉልኝ። ወይኔ ቲጂዬ ተበላሽ። እንደው ፈጣሪ በጤና ሳይፈትናችሁ። በስመ አብ ወልድ፣ በስመ አብ ወልድ። እናቴ በጣም ከባድ፣ በጣም ከባድ ነው። በጤናችሁ ሰው ሀገር ላይ በተለይ ጤና አስፈላጊ ነው። ጤና ከሌለ ምንም አላማም እንትንም የላቸውም። በቃ የምር በጣም ነው የሚያስጠላው። እና እግዚአብሔር አደራን አምላኬ ጤናዬን ቶሎ መልስልኝ እና ጸልዩልኝ። ጌታ ነው። በሀሳብ በጭንቀት የተነሳ እንደዚህ ታምሜያለሁ እና አትጨናነቁ እህቶቼ፣ እህቶቼ ወንድሞቼ አትጨናነቁ። በተለይ ሰው ሀገር ያላችሁ ጭንቀት ቀንሱ፣ ጭንቀት ቀንሱ እላለሁ እንጂ መቼ ነው የቀነስኩኝ? ታምሜ እርፍ አልኩ። ታመምኩላችሁ እኮ። አይ አፍንጫዬ አይሸትም እኮ፣ እንደው ዝም ብዬ ነው። የት የት ልሄድ ነው ሽቶዬን የምጨርሰው? የት ልሄድ ነው ሽቶዬን የምጨርሰው እናቴ? እና እናንተም ጸልዩልኝ፣ ዱአ አድርጉልኝ። በጣም አሞኛል እኔ እህታችሁ ማለት ነው። እኔ አሞኛል እውነት። አፉ ነቃ ነቃ ለማለት ራሱ ብስል ያለ ህመም ነው የያዘኝ አሁን እውነት። በባለፈው ዝም ብሎ ነበር፣ አሁን ግን የበሰለ በሽታ ነው የያዘኝ። እና እንትን በሉኝ፣ አይዞሽ በሉኝ፣ በቃ comment ላይ አይዞሽ ቲጂ፣ አይዞሽ በርቺ፣ ወደፊት ምናምን እያላችሁ አበረታቱኝ። እናቴን ዝም ብዬ ብተኛ ደስ ይለኛል። ስንት ሰዓት ሙሉ ተኝቼ እንቅልፍ እኮ አይዘኝም። አይኔ ሁሉ አብጧል። አይ ጌታዬ ሆይ፣ ለማንኛውም አመሰግናለሁ። መልካም ቀን ይሁንላችሁ። አይዞሽ በሉኝ፣ አሞኛል። እንግዲህ ትንሽ እየተሻለ ካለኝ ደግሞ በኋላ live ላይ እመጣለሁ ማለት ነው። አዎ ማታ ማታ መቼም በደህና ከሆንኩኝ፣ ሰላም ከሆንኩኝ ሁሉ ጊዜ ላይ እገባለሁ እና እየመጣችሁ አበረታቱኝ። ዛሬማ ጭራሽ እንደዚህ ብዬ ቪዲዮ የራሱ ጥምምም ነው የሚለው እርግጠኛ ነኝ። እንደ ለራሴ አፌን እያጣመመው ነው ይሄ ቪዲዮ፣ ምን እንደማደርግ ራሱ እኔ ግራ ገባኝ እኮ። እኔ በአካል የምታውቁኝ ታውቁኛላችሁ። ፊቴ ምንም ችግር የለበትም። ቆንጆ ፊት ነው ያለኝ፣ ግን ቪዲዮ ለምን እንደሚያጣምምብኝ አላውቅም። ለማንኛውም አመሰግናለሁ። መልካም ቀን ይሁንላችሁ።